ረከበ ብእሲ ዘኢለብሰ ልብሰ መርዓ፣ የሰርግ ልብስ ያልለበሰ አንድ ሰው አየ። ሁላችሁም ወንዶችም ሴቶችም ሕፃናት ሁላችሁ ኃይለ ቃሉን አብራችሁ ከኔ ጋር ትላላችሁ። የሰርግ ልብስ በሉ፣ ይሰማ ድምጻችሁ። የሰርግ ልብስ ያልለበሰ አንድ ሰው አየ። ድገሙት ኃይለ ቃሉን። ወንዶቹ ብቻ ድምጻችሁ ይሰማ እስኪ በሉ። በዚህ ጋር የሴቶቹ ድምፅ አይሏል። አያችሁ፣ ወንድ ተደመሰሰ። የሰርግ ልብስ በሉ ያለበሰ አንድ ሰው አየ። ምን ሰው አየ? አንድ ሰው አየ። የማቴዎስ ወንጌል ምዕራፍ 22 ቁጥር 11 የምናገኘው አምላካዊ ቃል ነው። ይህንን ቃል ራሱ መድኃኒታችን ኢየሱስ ክርስቶስ በምሳሌ ያስቀመጠው የመጽሐፍ ቅዱስ ክፍል ነው። የሰው ልጆች በዚህ ምድር ላይ ሲኖሩ 24 ሰዓትም ቢዘምሩ በመላእክት ቋንቋም ቢናገሩ ለእግዚአብሔር ያልተመቸ ሕይወት ካላቸው በመንግስቱ መኖር እንደማይቻላቸው የሚያስረዳ የመጽሐፍ ቅዱስ ክፍል ነው። መጽሐፍ ቅዱስ ሰውና እግዚአብሔር የሚገናኝበት ቋንቋ ትርጉም ያለው ነው። በዚህ ውስጥ ደግሞ የሰው ልጆች ማንነታቸውን ያዩታል። የሚሰሩት ክፋትም ተቀምጧል። የሰሩት ክፋትም እንደገናም ደግሞ በሕይወት የሚኖሩበት ቃሉ ተቀምጧል። ራሳቸውን የሚመለከቱበት ነው። መጽሐፍ ቅዱስ መንግስቱን የምንወርስበት ነው። ይሄ ቤተ ክርስቲያናችን መሪያችን መንግስቱን የምንወርስበት እግዚአብሔር የሰጠን የእግዚአብሔር እስትንፋስ መጽሐፍ ቅዱስ ነው። የማን እስትንፋስ? የእግዚአብሔር እስትንፋስ መጽሐፍ ቅዱስ ነው። ይህንን ቃል ደግሞ ሰዎች በሕሊናቸው ተረጋግተው ከሕሊናቸው ጋር ተስማምተው የሚያዳምጡት ነው። ምን የሚሉት ነው? የሚያዳምጡት ነው። ዲያቆኑ ቅዳሴው ላይ እንደዚህ ሲል ይናገራል። ጸልዩ በእንተ ቅዱስ ወንጌል፣ ስለ ቅዱስ ወንጌል ጸልዩ። ለምን ለቅዱስ ወንጌል እንጸልያለን? ይረሴነ ድለዋነ ለሰሚዐ ወንጌል ቅዱስ፣ ቅዱስ ወንጌልን ለመስማት ያበቃን ዘንድ። ማንን ለመስማት? ቅዱስ ወንጌልን። ስለዚህ ቃልህን እንዳዳምጥ ልቤን ክፈትልኝ ማለት ያስፈልጋል። የሰው ልጆች ሕሊናቸው ካልተከፈተ፣ ልባቸው ለእግዚአብሔር ካልተሰጠ ይሄ መከራ ነው የሚሆነው። ስለዚህ ምን ያስፈልጋል? እባክህ ልቤን ክፈትልኝ ማለት ያስፈልጋል። ዛሬ ዓለም አልተፈለገ መከራና ሰቆቃ ውስጥ ገብቶ መከራውን የሚበላው ምን መሰላቸው? ልቡ ለእግዚአብሔር ስላልተሰጠ ነው። ሕሊናው ለእግዚአብሔር ስላልሆነ ነው። ስለዚህ ሰው ከልቡ ሆኖ ቃሉን ካዳመጠ የምናየውን መከራና ስቃይ በምድር ላይ ሊመጣም ሊሆንም አይችልም። ስለዚህ ሰው የእግዚአብሔርን ቃል ስለማያዳምጥ እንደዚሁ ይሰማዋል፣ ያልፈዋል። ነገም ይነገረዋል፣ ነገም ያልፈዋል። ዓመታቱ ዕለታቱ እንዲሁ ያልፋሉ። መከራው እየጨመረ ይሄዳል። የሰው ልጆችም ስቃያቸው እንባቸው ሳይታበስ በዚህ ምድር ላይ አንድ ቀን እንኳን ደስተኛ ሳይሆኑ መከራቸውን እንዳዩ ከዚህ ዓለም ይሸኛሉ። እግዚአብሔር ከዚህ ይጠብቃል። ስለዚህ ምን ያስፈልግ መሰላችሁ? ቃሉን ከልብ ማዳመጥ ያስፈልጋል። አዳምጦ እንደ ቃሉ መኖር ደግሞ አስፈላጊ ነው። በዚህ ምድር ላይ የምንመለከተው ነገር ምን አለ መሰላችሁ? ብዙዎቻችን የስጋ ሀሳብ ያሸነፈን። በዚህ ምድር ላይ ስለሚሆነውና ስለሚደረገው፣ በዚህ ምድር ላይ ስለምናገኘው ሀብትና ንብረት፣ ገንዘብ፣ ስለምናገኘው የስራ ዕድልና ከፍታ እድገት፣ በዚህ ምድር ላይ ስለምናገኘው ዝናና በሰዎች ዘንድ ያለን ተቀባይነት የላቀ እንዲሆን እንጥራለን። በእግዚአብሔር ዘንድ ግን ተቀባይነት እንዲኖረን አንጥርም። ስንደክም አንታይም። እግዚአብሔር ልባችንን ይመልስልን። ስለዚህ የምንማማርበት በዚህ የመጽሐፍ ቅዱስ ክፍል ነው። የሰርግ ልብስ ያለበሰ አንድ ሰው አየ። እርሱም እንደዚህ አለው፣ ወዳጅ ሆይ ስለምን የሰርግ ልብስ ሳትለብስ ወደዚህ ገባህ? አለው። ጥያቄ ጠየቀው። እግዚአብሔር ልባችንን ይመልስልን። በእውነት የሰርግ ልብስ አልለበሰም። ብዙ ሰው ታድሟል፣ ወደ ሰርጉ ቤት ተጠርቷል። እርሱ ግን ራሱን ሳይጠብቅ ወደ ሰርጉ ቤት መጣ።
ወንጌሉ እንደዚህ ይላል። ከመጀመሪያው ወአውሥአ እግዚእ ኢየሱስ ዳግመ ወነገረ በምሳሌ፣ ጌታ ኢየሱስ ክርስቶስ በምሳሌ ተናገረ፣ በምሳሌ ያስረዳ ዘንድ እንደዚህ ይላል። ትመስል መንግሥተ ሰማያት ብእሴ ንጉሠ ዘገብረ ከብካበ ለወልዱ። መንግሥተ ሰማያት ሕገ ወንጌል፣ ሕገ ወንጌል መንግሥተ ሰማያት ለልጁ ሰርግ የደገሰ ንጉሥን ትመስላለች። መንግሥተ ሰማያት በሉ እስኪ። ለልጁ ሰርግ ያዘጋጀ ንጉሥን ትመስላለች። ማናት እሷ? አሁን እንዲሁ ሰርግ ቤት የሚመጥናት ይመስላችኋል? አይደለም እኮ። የሚመጥናት ሆኖ ሳይሆን በምሳሌ፣ ለምሳሌ ያክል የተጠቀሰ ነው። መንግሥተ ሰማያትን የሰርግ ቤት የሚመጥናት ሆኖ አይደለም። ነገር ግን ሰው ልጁን ሲድር የቱን ያክል እንደሚደክም፣ የቱን ያክል እንደሚወጣ፣ እንደሚያወርድ፣ እንደሚያስብ ለማስረዳት ደክሞ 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 ቤቱን ግቢውን ያሳምራል፣ ሽቶውን ሁሉን ነገር ያዘጋጃል። ቤቱ ስትገቡ ውበቱ ልብ የሚመስጥ ነው። አያችሁ፣ እቺ ጥቂቷ ሰው ለልጁ ሰርግ ደግሶ ያዘጋጃት እንኳን እንዴት ደስ እንደምታሰኝ በእግዚአብሔር እጅ የተዘጋጀች መንግሥተ ሰማያትማ ምን ያክል ምን ወደር አላት? ለማስረዳት ያክል ነው ቅዱስ መጽሐፍ የጠቀሰው። ምሳሌ የላት መንግሥተ ሰማያት። ነገር ግን ለእኛ ይገባን ዘንድ እንረዳው ዘንድ በምሳሌ ያስረዳን ዘንድ ነው። ስለዚህ መንግሥተ ሰማያት ለልጁ ሰርግ ያዘጋጀ ንጉሥን ትመስላለች። እንደዚህም አለ ይህ ንጉሥ ሰራተኞቹን አገልጋዮቹን ሁሉ ውጡ ጥሩ አለ። ሂዱ እንደዚህ እያላችሁ ንገሯቸው፣ ድግሱ ተዘጋጅቷል። ምኑ ተዘጋጅቷል? በሬው ታርዷል። ሁሉ ነገር ተዘጋጅቷል። ጥሩልኝ ሂዱ አለ። አገልጋዮቹ ላካቸው፣ ሄዱ፣ ነገሯቸው። እነርሱ ግን አንመጣም አሉ። ምን አንልም አሉ? አንመጣም። እንዴት ያለ ነገር ነው! ሰው ሲጠራ እምቢ ይላል እንዴ? እንዴ ይላል ወዲህ ቦ ዘሖረ ውስተ ገራህቱ፣ ወደ እርሻው ይሄዳል። ወደ ምን ይሄዳል? ዛሬ እኔ በዛሬ አዝመራ እርሻ ትቼ እዚህ ምን እሰራለሁ ከእሱ ጋር? የእሱ ሰርጉ ምንድን ነውና ነው? አይሆንም አለ። ቃሉን አቃለለ። የንጉሡን ቃል አቃለለ። አይሆንም አለ። ወደ እርሻ አለብህ እባክህ፣ በዛሬ አዝመራ ወደ እሱ ልሄድ አልችልም። ስለዚህ ወደ እርሻ ነው የምሄደው ብሎ ወደ እርሻው ሄደ። ወቦ ዘሖረ ውስተ ንግዱ፣ ወደ ንግዱ ይሄድ አለ። ወደ ምን ሄደ? ወደ ንግዱ። ሱቁን ከፈተ። ይሄ ንግድ አለብኝ። ስለዚህ 1 ብር 2 ብር ባገኝ ምንድን ነው እዚያ የምሄደው? ይህ ዓለም እንደዚህ ነው። አምላከ እስራኤል ይጠብቀን ሁላችንንም። ማን ይጠብቀን? እግዚአብሔር ይጠብቀን ሁላችንንም። ወቦ ዘሖረ ውስተ ዐጸደ ወይኑ፣ እንደ እኔ እኮ የተከልሁት ወይን አለ፣ ያንን መንከባከብ መቻል አለብኝ። ስለዚህ ወደ ሰርጉ ልሄድ አልችልም። ወይኔን ሄጄ ብኮተኩት ነገ ውጤታማ እሆን የለ እንዴ? እባክህን አልሄድም። አሁንም ነገሩ። የተላኩትን ግን አንገላቷቸው። ማንገላታት ብቻ አይደለም ገደሏቸው ይላል። አያችሁ፣ ይህ ሲጠራ እምቢ ያለ ዓለም ተመልከቱት። የንጉሡን መልእክተኞች ጥሪውን አክብረው ከመቀበል አልፈው የተላኩትን ገደሏቸው፣ አሰሯቸው፣ አንገላቷቸው፣ ቀጠቀጧቸው፣ መከራ በዙባቸው። አሁንም ዳግመኛ ላከ። እነርሱም አንመጣም አሉ። ከዚህ በኋላ ለሰርጉ የታደሙት ለእነሱ ሊሆንላቸው አልቻለምና ሂዱ፣ ወደ ጎዳና ውጡ፣ ያገኛችሁትን ሁሉ እየያዛችሁ አምጡልኝ፣ ወደ እኔ አምጡልኝ አለ። እየጠራችሁ አምጡ፣ ሰው አትምረጡ። ለሰርጉ የተጠሩት እምቢ ብለዋል። ነገር ግን እነዚያን በየመንገዱ ያሉትን ሰብስባችሁ አምጡልኝ ብሎ ላካቸው። እንዴት ያሉ ታዛዦች ናቸው! እግዚአብሔር ታዛዦች ያድርገን። የተዋሕዶ ልጆች ስንታዘዝ መልካም ሕይወት ይኖረናል። ሳንታዘዝ ስንቀር መከራችን የበዛ ይሆናል። እነዚያን እንደገደሉ እኛንም ይገድሉናልና ንጉሥ ሆይ አንሄድም አላሉትም። እሺ እንደ ቃልህ እንሄዳለን፣ አንተ ካልክ ምንም አንልም፣ እንሄዳለን፣ እንጠራለን አሉ። መልእክተኞቹ ሄዱ፣ ጠሯቸው። አንመጣም አላሉም። በየመንገዱ ያሉት ተጠሩ፣ መጡ። የሰርጉ ቤት ሞላ፣ ታዳሚው በዛ። አያችሁ፣ እነዚያ ምንም አላሉ፣ መጥተው ቤቱን ሞሉት። በዚህ ጊዜ ንጉሡ መጣ። በቤቱ ውስጥ ያሉትን ታዳሚዎች ሊያይ፣ የተጠሩትን ሊያይ መጣ። ሁሉም ያማረ ልብስ ለብሰዋል። ምን ለብሰዋል? ያማረ ልብስ ለብሰዋል። በጣም ያምራሉ፣ የተዋቡ ናቸው።
የሚያስገርሙ የሚያስደንቁ ናቸው። ንጉሡ እጅግ ደስ ተሰኘ። ለምን? ያማረ ልብስ ለብሰዋልና። ምን ለብሰዋልና? አሁን እኛ ደስ የሚለን ያማረ ልብስ የለበሰ ነው ወይስ ያደፈ ነው? አሁን በሰርግ ውስጥ ጎዳና ወድቀው ያሉ ወገኖች ስብስብ ብለው መጥተው ቤቱን ሙልት ቢያደርጉባችሁ ምንድን ነው የሚሰማችሁ? ግን አይገቡም፣ ጠባቂ አለ እንጂ በሩ ላይ። ውጣ እና ውጣ፣ እጁን እያዝን ነው የምናስወጣው። ንጉሡ ደስ አለውና ሲያይ አንድ የሰርግ ልብስ ያለበሰ አንድ ሰው አየ። ምን ሰው አየ? አንድ ሰው አየ። አይገርምም? ከዚያ ሁሉ መካከል እሱ ልብስ አልለበሰም። ምን ሆኖ ነው? ምን ነክቶት ነው? ግን ለምንድን ነው ልብሱን ያለበሰው? ወደ ሰርጉ ተጠርቶ መጥቷል። እሺ እንዲያው ቢሆን ቢሆን እንኳን ወንድሞቹ የጸዳ ልብስ ለብሰው በሰርጉ ቤት ሞልተው ታድመው ደስ ብሏቸው፣ እሱ እነዚያ መካከል ልብስ ሳይለብስ መገኘት አይደብርም? አይጨንቅም? ንጉሡም እንደዚህ አለው፣ ወዳጅ ሆይ፣ አያችሁ፣ ወዳጅ ሆይ ብሎ ጠራው። አክብሮ እኮ ነው የጠራው። አክብሮ ወዳጅ ሆይ ብሎ፣ አንተ አይደለም ያለው፣ በኃይለ ቃል አልተናገረው። አንተ ብሎ አልገለመጠው። ወዳጅ ሆይ ምን ነው የሰርግ ልብስ ሳትለብስ ወደዚህ ገባህ? ብዙ ምክንያቶችን ደረደረ። መጨረሻ ላይ ግን በሉ ይህንን ሰው እጁን እግሩን እሰሩና ጥርስ ማፋጨት ዋይታ ለቅሶ ወዳለበት ቦታ ውሰዱት። እነዚያም ደግሞ እጅ እግሩን አስረው ወደ ዋይታ ቦታ ወሰዱት። እግዚአብሔር ከዚህ ይሰውራል። ምን ይመስላችኋል? ይሄ ንጉሥ ወንጌሉ በምሳሌ ነው ያስቀመጠው። ምንድን ነው? ንጉሥ የተባለ የዓለማት ፈጣሪ፣ ሁሉን ፈጥሮ የሚገዛ፣ ሁሉን ፈጥሮ የሚመግብ፣ ቸል የማይል፣ የፈጠረውን ፍጥረት የማይረሳ፣ የማይዘነጋ፣ ለደቂቃ እንኳን የማይዘነጋ የዓለም መድኃኒት ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን። ንጉሥ እሱ ነው። ንጉሥ እሱ ነው። ያ ንጉሥ መልእክተኞችን ላከ። የቀደሙት ነቢያት ናቸው። ከሰማየ ሰማያት እንደሚወርድ፣ ይችን ምድር ከመከራ ከስቃይ እንደሚታደጋት ትንቢት የተናገሩ ነቢያት ናቸው። እነዚያ ደግሞ ምንድን ነው የምታመጡብን አሉ። ነቢያት እንደሚወርድ እንደሚወለድ ትንቢት ሲናገሩ፣ ጥሪ ሲያቀርቡ ሕዝቡ አልፈልግም፣ ይህንን ቃል አታሰሙን እያሉ ነቢያትን ይዘው ገደሏቸው። ይህች ዓለም እንደዚህ ናት። እውነት የሚነግራትን አትፈልግም። እውነት ለሚነግረው ስም ያወጣል፣ ይተቻል። የማይሉት ነገር የለም። አይሆንም አሉ፣ አንመጣም አሉ። አያችሁ፣ አናምንም አሉ። ለሕገ ኦሪት አንታዘዝም አሉ። ሁለተኛ ላከ፣ ሐዋርያትን ላካቸው። ሐዋርያትም ደግሞ ሂዱ፣ ጥሩ፣ ዓለምን አስተምሩ፣ ወደ እኔ ይመጡ ዘንድ ጥሯቸው አለ። ሐዋርያት ወንጌል ተሸክመው ዓለማትን ዞሩ፣ ሐዋርያትንም ገደሏቸው። እግዚአብሔር ከዚህ ያውጣን ሁላችንንም። መግደል ማለት ምን ማለት ነው? እናንተ እንደምታስቡት አሁን መግደል የሚባለው ነገር በእሳት በሰንሰለት በምን በምን አድርጎ የሚገደለው ግድያ፣ ሐሜትም አንድ ግድያ እኮ ነው። ትችትም አንድ ግድያ እኮ ነው። ምን አለ መሰላችሁ፣ በዚህ ምድር ላይ ያለው ነገር እኮ በጣም የሚያሰቃይና የሚያስገርም ነገር ነው የምናየው። አያችሁ፣ ትችትም፣ ሐሜትም፣ ተንኮል፣ ክፋትም፣ ንቀትም፣ ትዕቢትም እነዚህ ሁሉ እኮ ግድያ ናቸው። ማን ያልተገደለ አለ በዚህ? ማን ያልተጎዳ አለ? ለዚህ ነው የህሊና እረፍት ያጣነው። ውለን አድረን ሁልጊዜ ለቅሶ የሚሆንብን የመከራ እንጀራ እየበላን ያለ ነው። ለእግዚአብሔር የተመቸ ሕይወት ስለሌለን ነው። ገደሏቸው። ሀገራቸውን በእሳት አቃጠሉ። እነዚያን ደግሞ ላከ። በሉ እስካሁን አገልጋዮችን ሁሉ ገደሉ፣ በሉ ሂዱና ግደሏቸው፣ እነሱም መከራ ይቀበሉ ዘንድ አለ። አያችሁ፣ እነዚያ ከንጉሱ ተልከው የመጡት፣ ከእግዚአብሔር ተልከው እነዚያ ሐዋርያትን ነቢያትን የገደሉትን እንዲገድሉ የታዘዙት ቅዱሳን መላእክት ናቸው። እግዚአብሔር ከዚህ ይሰውራል። ሀገራቸው በእሳት አቃጠሉ፣ ሰው የማይኖርባት ሆነች። እግዚአብሔር ሲቆጣ እንደዚህ ነው። እግዚአብሔር በመዓት ሲመጣ እንደዚህ ነው። እግዚአብሔር በምሕረቱ ወደ እኛ ይምጣልን። እግዚአብሔር በቁጣ ከመጣ መድረሻ የለንም። የእግዚአብሔር ሰዎች ሆይ እንመለስ። ሕሊናችንን ለእግዚአብሔር እናስገዛው። የሰው ልጅ ኖረ የሚባለው ሕሊናው ለእግዚአብሔር ሲታዘዝለት ነው።
የሰው ልጅ ለእግዚአብሔር ተገዛ የሚባለው ሕሊናው ከእግዚአብሔር ጋር ሲሆን ነው። መሆን አልቻለም። ሀሳባችን ተበታትኗል። ብዙዎቻችን የሚያሰቃየንና እንዴት ልሁን የሚያሰኘን የዚህ ዓለም ኑሮ ነው። ወዳጅ፣ የዚህ ዓለም ኑሮ እኮ ምንም ብታገኝ ብታገኝ ለምሳሌ የተወሰነ ጊዜ ብንኖርበት እንጂ ከዚያ በኋላ አብሮን አይሄድም። ይሄዳል እንዴ? ንጉሱ ፊት ግን ስንቀርብ እንዳናፍር ለእግዚአብሔር የተመቸ ሕይወት ሊኖረን ያስፈልጋል። ስለዚህ ነቢያት፣ መላእክት በቁጣ መጡ ከእግዚአብሔር ተልከው እነዚያን ነቢያት ሐዋርያትን የገደሉትን ደግሞ እነሱ ገደሏቸው። እግዚአብሔር ከዚህ ካለ ቁጣና መቅሰፍት ያውጣ። ምንድን ነው መግደል ማለት? በሽታ ራሱ አንድ ቁጣ ነው። ይህንን እወቁ። ዛሬ ትውልዱ ወዴት ነው እየሄደ ያለው? ግማሹ በካንሰር በሽታ ታስሮ ይሰቃያል። ግማሹ በኩላሊት በሽታ ይሰቃያል። ግማሹ ደግሞ በጨጓራ እየነደደ እየተቃጠለ ነው ያለው። ይመገበዋል፣ አይስማማውም። ይጠጣዋል፣ አይረካ። ይለብሳል፣ አይደሰትም። አይምሮ ላርካ ይላል። ወደ ተሻለ ቦታ የተለያዩ መጠጦችን ይጠጣል። አይምሮ እርጋታ የለውም። ህመምተኛ ነው። ሁሉን ስታዩት ያበደ ይመስላል፣ ጤነኛ የለም። እግዚአብሔር ቁጣ እንደዚህ ነው። የማን ቁጣ? የእግዚአብሔር ቁጣ። ተማሪ 24 ሰዓት ያነባል፣ ያጠናል። አንቦ አጥንቶ ባዶ ነው። እግዚአብሔር በምሕረት ወደ እኛ ይምጣ። ነጋዴው ይነግዳል፣ ነገር ግን ስቃይ ነው፣ መከራ ነው። ያነባል፣ ትርፋማ ነው፣ ያተርፋል፣ ነገር ግን ይቸግረዋል። ብዙ ገንዘብ እንቀበላለን፣ ነገር ግን ባዶ ነን። ለምን ይመስላችኋል? ከእግዚአብሔር ጋር መኖር ስላልቻልን ነው። አያችሁ፣ ቁጣም እኮ እንደዚህ ነው። መሞት ብቻ አይደለም፣ በቁማችን እየመከራ እየተቀበልን አይደል? አምላካችን በምሕረት ወደኛ ይምጣ። እናንተ የተዋሕዶ ልጆች በዚህ በቅዱስ ዑራኤል ቤተክርስቲያን መቅደስ ውስጥ የተሰባሰባችሁ ሁላችሁ ለእግዚአብሔር እንለይ። ለማን እንለይ? ለእግዚአብሔር። በዓይናችን የምንሰማው በጆሮአችን የምንሰማው እንትው። ጆሮ እንደሆነ ቢሰማ ቢሰማ አይሞላ ይሞላል እንዴ? ይሞላል ይሞላል። እድሜ ልካችንን ብዙ እንሰማበታለን፣ ግን አንድ ቀን ሞልቶ ያውቃል። ዓይናችንስ ሁልጊዜ ያያል፣ ግን በቃ ብሎ ያውቃል? እግዚአብሔር ይመልሰን ሁላችን። ስለዚህ ገደሏቸው። ከዛ እነዚያ በጎዳና ያሉ ተጠርተው የመጡት ትንቢት ያልተነገረላቸው ሱባኤ ያልተቆጠረላቸው ሕዝብና አሕዛብን ጠርተው አመጧቸው። እነዚህ አሁን ነጭ ልብስ ለብሰው ወደ ሰርጉ ቤት ገቡ። ወደ የት ገቡ? ወደ የት ገቡ? ወደ ሰርጉ ቤት ገቡ። አያችሁ፣ እነዚህ ነጭ ልብስ የለበሱት ክርስቲያኖች ናቸው። በ40ና በ80 ቀን ክርስትና ተነስተው የእግዚአብሔር ልጆች የሆኑ ናቸው። የማን ልጆች? የእግዚአብሔር ልጆች። ነጫጭ ልብስ ለብሰዋል አለ። ይህ ማለት ነው ምግባርና ሃይማኖት የተስማማላቸው ናቸው። ሃይማኖት አላቸው፣ ስራም አላቸው። ሁለቱ አያችሁ፣ እኛ አሁን ስራ አለን፣ ሃይማኖት ግን ላይኖር ይችላል። ሃይማኖት አለን፣ ስራ ግን ላይኖረን ይችላል። ይሄ ሀጣን ይባላል። እንደዚህ አይነቱ ምን ይባላል? ሀጣን። አያችሁ፣ ማህተብ አለው፣ ክርስቲያን ነኝ ይላል፣ ስራ ግን የለው። ምን የለው? ስራ የለው። እነዚህ ነጫጭ ልብስ የለበሱት ግን ምንድን ናቸው? ሃይማኖትም ስራም ይህንን ሁለቱን አስተባብረው የያዙ ሰዎች ናቸው። እግዚአብሔር የሚያድለን ለሁላችን። እስኪ እኔ ሙሉ ነኝ ወይ በሉ። አሁን ፈትሹ ራሳቸው። እናቶችም እህቶችም ፈትሹ። ከማንኛው እኔ አሁን ሃይማኖት አለኝ ስራ ግን አለኝ። ቤቱ ጋር የሰራሁት መቼ ነበር የሰራሁት? በሉ እስኪ። እንዴ በዚህ ገንዘብ ማህበር ሰጣ ነበር፣ በዚህ ጊዜ ለእኔ ቢጤ ሰጥቼ ነበር። አያችሁ፣ እንደዚህ ልናስብ እንችላለን። ሁልጊዜ ሁልጊዜ የሰርጉን ቤት የሞሉት አያችሁ፣ ምንኛ ደስ ንጉሱ ደስ ተሰኘባቸው። አያችሁ፣ ያ ንጉስ ክርስቶስ ነው። መልካም ስራ መልካም ሃይማኖት ባላቸው ሰዎች እግዚአብሔር ደስ ይሰኛል። ማን ደስ ይሰኛል? እግዚአብሔር ደስ ይሰኛል። አያችሁ፣ እዚያ መካከል ግን አንድ ያለ ልብስ የለበሰ ንጉሱን የሚያስደስት ንጉሱን የሚያስቀይም አንድ ሰው ተገኘ። እግዚአብሔር ከዚህ ያውጣን ሁላችንን። እንዴ ምን ወዳጃ አያችሁ፣ ይህ አሁን ሃይማኖት አለው ምግባር ግን ስለሌለው አያችሁ፣ ልብስ የተባለው ስራ ነው። ሃይማኖት አለው ስራ ግን ስለሌለው ምን ነው የክርስቲያን ስራ ሳትሰራ ወደዚህ መጣ? የምን ስራ ሳትሰራ? የክርስቲያን ስራ ሳትሰራ እንዴት ወደዚህ መጣ? እግዚአብሔር ከዚህ ጥያቄ ያውጣን ሁላችንን። ያዕቆብ በመልእክቱ ምዕራፍ 2 ቁጥር 17 ላይ እንደዚህ ይላል፣ ሃይማኖት እንተ አልባቲ ምግባረ ሰናይ ምውት ይእቲ።
የሌላት ሃይማኖት በራሷ የሞተች ናት። ስራ የሌላት ሃይማኖት በሉ እስኪ በራሷ የሞተች ናት። ድገሙት፣ በማርያም እንደው ድገሙት እስኪ ሴቶቹ ድገሙት፣ እናቶቻችን። ስራ የሌላት ምን በራሷ ምን ያለች ናት? አያችሁ፣ ሃይማኖት አለኝ ማለት እኮ አይጠቅምም። አንተ ሰው ሃይማኖት አለኝ ትላለህ። እስቲ እንግዲያውማ ሃይማኖት አለኝ ካልህ ሃይማኖትን በስራ ገልጸህ አሳየኝ። በምን ገልጸህ አሳየኝ? በስራ ገልጸህ አሳየኝ። እስኪ ሃይማኖት አለኝ ሃይማኖተኛ ነኝ ትላለህ። እሺ ስራ ስራና ላሳየህ፣ እስኪ አሳየኝ። አየህ፣ አሁን እኛ ይህ አይሟላልን። በማንኛውም ቦታ ሂዱ ይህ አይሟላም። ሰዎች ይሄን ያሟሉ። ግማሹ በሌላ ነገር በጉቦ፣ በስም ማጥፋት፣ በትችት፣ በትዕቢት የተዋጠ ነው። ስራ የለውም። አያችሁ፣ እንደዚህ ነው። ሙሉ አይደለንም። እንግዲያሳ ሃይማኖት አለኝ ትላለህ። ከማሁሰ አጋንንትን ያምኑ፣ እንዳንተማ እኮ አጋንንትም ያምናሉ። እነማን ያምናሉ? አጋንንትም ያምናሉ። ያንተን ያክልማ አጋንንትም ያምናሉ። ያውስ እንዳንተ መሰለ፣ በድፍረት መሰለ፣ በትዕቢት መሰለ አጋንንት የሚያምኑት? አንተ መቅደስ ውስጥ ስትገባ አትፈራም። አንተ ደም አፍስሰህ ቀምተህ ዘርፈህ መቅደስ ውስጥ ስትገባ አትፈራም። አጋንንት ግን ይንቀጠቀጣሉ። አንተ ሰው አንተ ተችተህ አዋርደህ ከሰህ ደም አፍስሰህ አስፈስሰህ ከሰህ አካሰህ አጋድለህ መቅደሱ ስትገባ አንተ አትፈራም። እነሱ ግን ይፈራሉ። አጋንንት ይንቀጠቀጣሉ። ምን ብለው ነው የሚያምኑት? ለኢየሱስኒ አአምሮ ወለጳውሎስኒ አአምሮ። አንተማ የምትለውን እኮ ኢየሱስን እኮ እኔ አውቀዋለሁ አምነዋለሁ ይላል አጋንንት። ምን ይላል? ኢየሱስን ምን እለዋለሁ? አምነዋለሁ ኢየሱስን። እንግዲህ ስለ ሃይማኖቱ ስለ ኢየሱስ የተጋደለው ጳውሎስንም አውቀዋለሁ። አንተ ምንድን ነህ? አየህ፣ ኢየሱስን ምን እለዋለሁ አለ አጋንንት? አምነዋለሁ። ጳውሎስንም የኢየሱስ ሐዋርያ እውነተኛ ሰባኪ መሆኑን አውቃለሁ። እሱንም አንተ ማን ነህ? እስቲ ስራህን በሃይማኖትን በስራ ግለጠው። የተዋሕዶ ልጆች በስራ እንግለጠው። ዓለም አሁን ይሄ ነው። ዓለም ላይ መከራ እያበላ ያለው ይሄ ነው። ሁላችን በአስመሳይ ማንነት የምንኖር ነን። ሁላችንም ስል ደግሞ ብዙ ንጹሐን አሉ። እውነት ለመናገር እግዚአብሔር የሚያውቃቸው እኛ የማናውቃቸው 24 ሰዓት ስለ በደል የሚያለቅሱ፣ 24 ሰዓት ስለ ሰው ልጆች ድህነት የሚያለቅሱ፣ ሀገሪቷ ከመከራ እፎይ ብላ እንድትኖር የሚያለቅሱ አሉ። ብዙ ንጹሐን አሉ። ከእናንተ መካከልም አሉ እኮ፣ አሉ እኮ ራሳቸውን ጠብቀው ከክፋት ርቀው ከዚህ ከምድራዊ አስተሳሰብ ወጥተው ወደ ሰማይ አስተሳሰብ የተራመዱ እኮ አሉ። ሰማያዊውን የሚያስቡ፣ ከምድራዊ አስተሳሰብ ተላቀው የላይኛውን የሚያስቡ፣ ሲሰድቧቸው ዝም፣ ሲከሷቸው ዝም፣ ስማቸውን ሲያጠፉ ዝም፣ ሲገፏቸው ዝም፣ ሲያዋርዷቸው ዝም። አያችሁ፣ እግዚአብሔር ይህን ጸጋ ያድለን በእውነት። እነዚህ ከማን ጋር ናቸው? ከማን ጋር ናቸው? ጸሎት አይዟችሁ፣ ሰው ሊያሰቃይ ይችላል። መከራው ብዙ ነው፣ እናውቃለን። አዎ በሰው ዘንድ እኮ መገፋት አለ፣ መሰቃየት እኮ አለ። ዓለም የሚወዳችሁ ገንዘብ ሲኖራችሁ ስታከብሩት፣ ሀብታም ስትሆኑ፣ ስትበለጽጉ፣ ብዙ ነገር ስታደርጉ ነው። ያ ከሆናችሁማ ማን ይመለከታል? እናቴ፣ የሚመለከተው ድሃን የማይንቅ እግዚአብሔር ኢየሱስ ክርስቶስ ብቻ ነው። ስሙ የተመሰገነ ይሁን። እርሱ ብቻ ነው። ወገን የሌለው ድሃ፣ ዘመድ የሌለው ድሃ፣ ሀብት የሌለው ድሃ ከሁሉ ድሃ ነው ብሎ የማይንቅ እግዚአብሔር ብቻ ነው። ታዲያ እሱን ተደግፈን ምን ይመጣብናል? ክርስቲያኖች ደስ አይልም? አሁን እኮ ብዙ ችግር አለ እዚህ ሁላችን የምናውቀው ውስጣችን በብዙ ነገር የተሞላ ሰው ያላየው እግዚአብሔርና እናንተ የምታዩት ሁልጊዜ የምታስታውሱት ነገር አለ። በዚህ ዓለም የአኗኗር ሂደት ደግሞ አዘቅት ወርደን የምንሆነውን ያጣን ስቃያችን የበዛ ብዙ ነን። ነገር ግን እግዚአብሔር ሀብትም የበዛለትን ድሃውንም መቅደስ ውስጥ አስገብቶ በአንድነት አድርጎ ቃሉን ይመግበናል። ስሙ የተመሰገነ ይሁን። በእውነት ይህን ጌታ እኮ ነው እኛ የምንለምነው። በዚህ ጌታ እኮ ነው መቅደስ ውስጥ ገብተን የምናገለግለው። ያማ ቢሆንማ እኮ እንጂ ምእመናን አያችሁ፣ ቅዳሴ ጸበሉ ሲታደል አንተ ድሃ ነህ አንተ ሀብታም ነህ ተብሎ ነው እንዴ? ተብሎ ሰምታችሁ ታውቃላችሁ? ሰምታችሁ ታውቃላችሁ? የለም። ሁሉም ሲታደለን ሲሰጠን ዲያቆኑ ሲያድል መጠጫውን ብድግ አድርገን ተቀርጾልን እንጠጣለን አይደለም? ያ ቅዳሴ ጸበል የማን ነው? የማን ነው? እሺ እንደው እንደ ሌላ እንደዚህ እንደ ምድራዊ ቢሆን እግዚአብሔር የሚያገል የሚጸየፍ ቢሆን ኖሮ አንተ ድሃ የኔን ጽዋ እንዴት የኔን ቅዳሴ ጸበል ልትጠጣ ነው? አንጣ ብሎ ይነጥቀን ነው። ጥጥት ስናደርገው ማን ይፈውሰናል? ስሙ የተመሰገነ ይሁን። እሱ ይፈውሰናል እኮ። ውስጣችን በንዴት ተቃጥሎ ጨጓራችን አረን ስንጠጣው ግን እንፈወሳለን። ስሙ የተመሰገነ ይሁን። እርሱን እኮ ነው እኛ የምናመልከው። እርሱን እኮ ነው እኛ የምንከተለው። ይህቹ እዚህ ነው ሃይማኖትን በስራ ገልጠህ አሳየኝ ያለው። ባዶ ነው ነገር ምን ሃይማኖት አለ ብቻ ነው የሚለው። ዳዊት ይህንን ሲናገር በመዝሙር 1 ቁጥር 1 ላይ እንደዚህ ይላል፣ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥኣን። ኃጥኣን በተባሉ ሃይማኖት ባላቸው ሰዎች ነገር ግን ስራ በሌላቸው ሰዎች በእነዚህ መካከል ያልተቀመጠ ሰው ብፁዕ ነው። እግዚአብሔር እንደዚህ ያድርገን ሁላችንን። እነሱማ ልጅ ሃይማኖትና ምግባር ያለው ሰው አይስማማቸውም። እንገራችሁ እንደው ከሚዘርፈው ጋር አብራችሁ ካልዘረፋችሁ፣ አይ እሱ ደረቅ ነው እሱ እንዳይሰማ ይባላል። አይ ጠበቅም የምትሉ ከሆነ በሆነ ምክንያት ከቢሯችሁ ያባርሯችኋል። ኋላሳ ምንድን ነው? አይ እባክህ እንደበላ ብላ ነው ዝረፍ። በእነዚህ በዋዘኞች በቀውለኞች እግዚአብሔርን በረሱ ሰዎች መካከል ያልተቀመጠ ሰው እርሱ ብፁዕ ነው። እነዚህ ግን ሃይማኖት አለን ይላሉ፣ ስራ ግን የላቸውም። በድሃ ገንዘብ የሚኖሩ ለእግዚአብሔር ያልተገዙ ሁልጊዜ እግዚአብሔርን የሚያሳዝኑ ሰዎች ናቸው። እግዚአብሔር እንደዚህ ካለ ያወጣል። ከዚያ በኋላ ያንን ምን አለው? ያንን የሰርግ ልብስ ያለበሰ እነዚያን ምን አላቸው? አገልጋዮቹን እነዚያን መላእክት ምን አላቸው? በሉ ይህን ሰው እጁን እግሩን እሰሩና ስቃይ መከራ ወዳለበት ወደ ሲኦል ወርውሩት። እግዚአብሔር ከዚያ ያውጣን። እሳት ወዳለበት ልብስ አለበሰማ። ወንድሞች አሁን እኮ እኛ ማኅተብ አለን። በ40ና በ80 ቀን እግዚአብሔር ልጆቹ አድርጎናል። ነገር ግን ከተወለድን ሰዓት ጀምሮ ያለ ክፋት ምንም ስራ የለንም እኮ፣ ያለ ተንኮል 24 ሰዓት ሰዎች እንዴት መውደቅ እንዳለባቸው የሚያስቡ ሰዎች እኮ ናቸው ያሉት። እግዚአብሔር ከዚህ ያውጣል። እናንተ ግን ተለዩ። አያችሁ፣ ሃይማኖት አለኝ አለኝ እያሉ መኖሩ ቁም ነገር የለውም። ኋላሳ ምን መሆን አለበት? ስራና ሃይማኖት መተባበር አለባቸው። ይህ ሲሆን ነው እንደው ከንፈር አሁን ጥርስና ከንፈር የሚያምረው ምኑ ስለተሟላ ነው? የላይኛውም ከንፈር ንገሩኝ፣ የታችኛውም ከንፈር ምን ስላለ ግጥም ያለ ስለሆነ፣ ከዚህ ጋር ቁርጥ ያለ ከሆነ ፎቶ እያነሳ የቲክቶክ መሳቂያ ነው። እንደዚያ ነው። ስለዚህ የሚያምረው ጥርስ ከሌለው ደስ ይላል። ሰውየውም ለማሳቂያ አፍራላ። ስራ የሌለውም ሰው እኮ እንደዚህ ይሸማቀቃል። ኋላ ጥርስና ከንፈር ሲተባበሩ ደስ እንደሚያሰኙ ስራና ሃይማኖት አንድ ሲሆኑ ማንን ደስ ያሰኛል? እግዚአብሔርን ደስ ያሰኛል። አያችሁ፣ ይህ ነው እኛ በኦርቶዶክስ ተዋሕዶ አማኞች ክርስቲያኖች ዘንድ መኖር ያለበት ይሄ ነው። ስለዚህ መከራ ወዳለበት እጅ እግሩ ታስሮ ተወረወረ፣ ወደ ሲኦል ገባ። እግዚአብሔር ከሲኦል ይጠብቀን። ያ መከራ ደግሞ በዚህ ጊዜ ይወጣበታል የማይባል ነውና እግዚአብሔር ከዚህ ያወጣል። ስለዚህ የሰርግ ልብስ ያለበሰ አንድ ሰው አየ። ያየው ማን ነው? እግዚአብሔር። አሁን ማን ነው የሚያየን? እግዚአብሔር። እዚያም ልዩ ልዩ ቦታ የተቀመጠው ምንድን ነው? እግዚአብሔር ነው። ስለዚህ ያየን እግዚአብሔር ደግሞ እንደዚህ ይለናል፣ ስራና ሃይማኖት ይኑራችሁ። ምንና ምን ይኑራችሁ? ስራና ሃይማኖት ይኑራችሁ። ሁለቱን አስተባብራችሁ ያዙ። ስለዚህ ራሳችንን አጽድተን በሕይወት እንድንኖር አምላካችን እግዚአብሔር ሁላችንን የሚያግዘን ይርዳል። ቅዱስ ዑራኤል በአማላጅነቱ ይርዳን ሁላችንን። የመከራው ዘመን የስቃዩ ዘመን ያልፋል። ነገር ግን ከእግዚአብሔር ጋር እንዳንጣላ ይህንን ዘመን ማለፍ የምንችለው ከእግዚአብሔር ጋር ሆነን ነው። ከማን ጋር? አዎ ሊርበን ይችላል። አዎ ሊጠማን ሊበርደን ይችላል። አዎ መከራው የኑሮ ሁኔታ ሊያሰቅቀን ይችላል። ግን ያልፋል። የማያልፍ የለም። በማን ያልፋል? በእግዚአብሔር ያልፋል። ስለዚህ ይቺ ቀን ጥቂት ቀን ናት። ነገር ግን ኋላ እግዚአብሔር ከመከራ በኋላ የሚሰጠን በረከት ደስ የሚያሰኝ ይሆናል። ነገር ግን ለጥቂት ቀን ብለን ከእግዚአብሔር ጋር እንዳንጣላ ስራና ሃይማኖት አብረን አስተባብረን ይዘን እንድንኖር አምላካችን እግዚአብሔር ፈቃዱ ይሁንልን። ስለነበረን ጊዜ ሁሉ እግዚአብሔር ይክበር ይመስገን። አሜን።